ለምን እንደዛ እንደሆነች ነው። በጣም ነው ያሳዘነችኝ። እውነቱን ለመናገር የምር አንጀቴን የበላችሁ። ግን የአንቺ እንደዛ ማልቀስ ምንም ሊገባኝ አልቻለም። ሀይሚ እውነት እንደዛ እያለቀሽ የኔ መሄድ የኔ ከአንቺ መራቅ እንደዚህ የሚያሳስብሽ ከሆነ ያ ሁሉ ነገር ለምን እንደዋሸሽኝ ነው ያልገባኝ። አንቺ ልክ እንደሆንሽ ነበር እያሰብሽ የነበርሽው እና ከዛ ሁሉ ነገር ነው።
እንዴት አመሻችሁ? ደህና አመሻችሁ ወይ? እኔ አለሁላችሁ እግዚአብሔር ይመስገን፣ ሁሉ ሰላም፣ ሁሉ መልካም። ይሄ ቪዲዮ ከተመቻችሁ like ም subscribe ም share ማድረጋችሁን እንዳትረሱ please። ያው ብሩኬ ዱባይ ገብቷል። ዱባይ ነው ያለው። Already ዱባይ ገብቷል በሰላም። ዋናው ነገር ደግሞ እንኳንም በሰላም ገባህልን ብራዬ። ለምን የሰው ሀገር ላይ መምጣት ማለት በጣም ከባድ ነገር ነውና እግዚአብሔር ክብሩን ይውሰድ። እንኳንም ሰላም ገባክ፣ ለነገሮችም እንኳንም መልስ ለመስጠት በቃክ ማለት ነው። ወንድማችን ክበርልን። ነገር ግን ብሩኬ በጣም ከደበረኝ ንግግርክ፣ አንተ በጣም ጨዋ ወሎ ጨዋ ያሳደገህ ልጅ ነህ። ንግግርክ በጣም ደስ ይላል። የሰው ልጅ ደግሞ ሰው ነውና ሰው ስህተት ባይኖርበት ኑሮ እስራስ ላጲስ ላይም እስራስ ጫፍ ላይ ላጲስ ባልኖረ ከሰው ስህተት ከብረት ዝገት አይጠፋም። እና ንግግርህ አንቺ ወንድ ጎርምሳሽን መርጠሽ እዛ ሄደሻል። ይሄ በጣም ይደበራል ማለት ነው። ገባ አይደለ? ይሄም ጎረምሳሽን መርጠሽ ሄደሻል። እኔ የምንፈልገሽ ነው የምትረብሽኝ? አንቺ የፈለግሽውን ህይወት መርጠሽ ሄደሻል። እኔ ነገሮችን ለመርሳት ነው ዱባይ የመጣሁት እና የራሴም ስራ አለኝ ነው ያልከው ማለት ነው። ነገር ግን በዚህ አጋጣሚ በጣም የተረዳሁ ነገር በጣም እንደምትወዳትና እንደምታፈቅራት ነው። የእውነት ብሩኬና ሀይሚ አይለያዩም ማለት ነው። የምነግራችሁ ነገር ተመልካች አትጨነቁ። ለምን በጣም ያስታውቃል። እኔና ሀይሚ ራሱ ልንመጣ እንችላለን ዱባይ ይላል በመሀል በመሀል ላይ ማለት ነው። እኔና ሀይሚ መተን እዚህ ቦታ ላይ ቪዲዮ ልንሰራ እንችላለን ነገሮች ሲስተካከሉ። እኔና ሀይሚ አንለያይም፣ ግዴታ በፍቅር መንገድ ሊቀጥል አይችልም ብሏል ማለት ነው። ለምን እና ደግሞ ይቅርታ እንዳደረገላትም ተናግሯል ማለት ነው። እና እኔም ግን እንዲህ ስታለቅሺ ሳየው በጣም ነው ስሜቴ የሚጎዳው፣ በጣም ነው የምረበሸው፣ በጣም ይከፋኛል። አንቺ እንደዛ ማየት መሆን አንቺን በእንደዚህ አይነት ቦታ ላገኝሽ አልፈልግም። ነገር ግን አንቺ እኔ ሌላ ህይወት እንዳለሽ ሳቅ ነው በቃ ነገሮችን ወሰኜ ትንሽ አእምሮዬን ማለት በቃ እረፍት ላርግ ብዬ ነው ወደ ዱባይ የመጣሁት እና የምሰራው ስራ አለ። እኔ ምን አይነት ስራ እንደሚሰራ I don't know አላውቅም። የማስታወቂያ ስራ ሊሰራ ይችል ሊሆን ይችላል፣ I don't know። በዛ መንገድም ሊሆን ይችላል የመጣበት። By the way ዱባይን በጣም እንደወደዳት ምናምን ነው የተናገሩ። ነገር ግን ዱባይ በጣም ምርጥ ሀገር ናት፣ ሁሉ ነገር የምትመች ሀገር ናት። ነገር ግን ያለ ሀይሚ ስላየንክ በጣም ነው የደበረን ማለት ነው። አስበኳል ሀይሚ ብትኖር በጣም ነበረ በቃ እስቲ አንተ ብቻህን ሆነህ የእውነት የሆነ ሳለ በጣም ነው የደበረኝ ምናምን ቪዲዮውን ሳየው ምናምን ማለት ነው። ሌላ ጊዜ እሷ እየተቀበለች ታወራው ነበረ፣ እሱ እንደዚህ እየተቀባበሉ ነበረ የሚያወሩት ምናምን በቃ ለሆነ ነገሮች suspense ሲሆኑ እሷ ትመልሳለች፣ እሱ እንደዛ ያን ነገር ነበረ የምናየው ማለት ነው። ዛሬ ግን ብቻህን ነህ ማለት ነው። እና ብሩኬ አሁንም አልረፈደም። ገባህ አይደለ? አልረፈደም። ነገሮችን መሄድክ ጥሩ ሆኖ ሳለ ነገሮችን እርግት ብለህ አስብ። ገባህ አይደለ? በቃ ሁሉን ነገር ተው፣ አንተ ተሸነፍ። ገባህ አይደለ? በቃ ሁሉን ነገር ተው። በቃ አንተ ተሸነፍ። በቃ ብልሁን በቃ ነገረች ካለ በቃ ሁሉን ነገር ፍቱትና ለአንዴና ለመጨረሻ ይቅርታ አድርግላትና ስማት፣ አዳምጣት፣ ነገሮችን አስተካክል please። በቃ እና ደግሞ በተቻለ አቅም ዱባይ እንዳትቆይ ቶሎ ተመለስ። ገባህ አይደለ? የበለጠ ነገሮችን እያሰፋክ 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 ነው የምትሄደው እና enjoy አርግ፣ ተዝናና። መኪኖቹን ማየት ያንተ አይደለ እኔ የገረመኝ ያሳቀኝ የሚገራርሙ መኪኖች አይቻል አላለም። ምን ያደርግላት? አገዛቸው አትገዛቸው። የሰው መኪና የሰው በሰው ነገር ላይ ለምን ትደነቃለህ? ብራ አይ ብሩ አይ ብሩ አይ ብሩ እኔ እንዴት እንደሳኩ ማለት ነው። እና anyways በጣም ደስ ይላል። የመጣህበት ሰዓት ደግሞ ወይዘሩ በጣም ደስ የሚል ነበረ ማለት ነው።
እንትን አሁን ቀዝቃዛ ነው ዱባይ፣ በጣም ደስ ይላል። እና እሁድ ዕለት ልሂድና ላገኘው እንዴ መቼስ እዛ የፈረደበት ዱከም ሆቴል ይገናኛሉ። እና ምን ትሉኛላችሁ? አግኝቼ ፎቶ ልነሳ እና ብሩኬ ይሄስ ቀልዱ ቀልዴና ህይወትህን አስተካክል ተው። እና ሀይሚም ሀሰን ላይ የምትጮይበትን ነገር ተይ ብሎሻል። ሀሰን ምንም አላጠፋም። አሁን አንቺ ግትበይና ስክንበይና አንቺም already ይሄን ቪዲዮ እንደምታዩ ተስፋ አደርጋለሁ። ከዱባይ ሆነሽ መልእክት የተረጠሽ በጣም እንደሚወድሽ በጣም በጣም እንደሚያፈቅርሽ ነው የተናገረው። Respect አለው ለአንቺ። ነገር ግን አንቺ ትልቅ ሰው ነሽ፣ ነገሮችን ሁሉ መወሰን ትቻለሽ። እንደሌላው ነገር እንትን ልቆጣሽም ላስቆምሽም አልችልም። በፊት ላይ የኔ ስለሆንሽ ነው ልቆጣሽም ልቃወምሽም የምችለው። አሁን ላይ ግን የሌላ ሰው ነሽ። ነገር ግን please አንቺ በቃ እንዴት ልመን በቃ አምኜ እንዴት ልቀበል? ሀይሚ ነገሮች ሁሉ ሊስተካከሉ ይችላል። አምላክ ነው የሚያውቀው፣ አምላክ ነው የሚፈቅደው። እና በቃ ለጓደኞችም ደግሞ እነሱ ከዛ በፊት ከምታውቂው ልጅ የበለጠ ጓደኞችሽን ነበረ እነ ሀሰንን እነ ኤፍሬም እነ ዊናን ሁሉን ነበር መጀመሪያ የምታውቂው። ለእነሱ ክብር ይኑርሽ ብሎሻል ማለት ነው። እና ሲቀጥል ሀይሚ أكيد ይሄን እርግጠኛ ነኝ 100% ይሄን ቪዲዮ ታየዋለች። ለምን በጣም ትከታተለዋለች ስለማቅ ነው። እና ከምንም በላይ ዋናው ሰላም መግባት ነው። ግን please ነገሮችን አሳጥረክ በቃ maybe ቢቆይ ከ4 ቀን ከ5 ቀን በላይ አይቆይም። Visit visa ነው የሚመጣው።